ተከታታይ ዓመታትን አርሶ አደሩ ከቀየው እሸት በሚሰፍርበት ወቅት እነዚህ አርሶ አደሮች ግን ይህንን አልታደሉም። ይልቁንስ በየዓመቱ የሚፈትናቸው የጎርፍ አደጋ ቤተሰባቸውን እረፍት ነስቶ የተለያዩ ጉዳቶችን ያደርስባቸው ነበር።
እስካሁን የነበርነው በሰቀቀን ነበር። ከልጆቻችን፣ ከእንስሳቶች፣ ቤት ከቀሩ ሽማግሌዎች ጠቅላላ ውሃ በሚመጣ ሰዓት በሀዘን ነበር የነበርነው።
በማታ በአንድ ቀን ጭልም አድርጎ አግብቶ ውሃ ገብቶብን በጭንቀት ልጆቻችን ይዘን ንብረታችን ሁሉም ጥለን ሸሻን፣ ወደ ጎረቤት ገባን። ያን ጊዜ ንብረታችን ሁሉም አለቀ። በቃ አሁን ማሳችን ጠፋ፣ ያረባነው ርቢ ሁሉ ሙሉ ሙሉ በሙሉ።
ተስፋ አልነበረንም ያኔ። በቃ የሆነ ቦታ ምንም ያኔ የጠፉ ጎረምሳዎች አልመጡም። አሁኑ ከተማ እየበረሩ ማለት ነው። እኛም እስከ ድረስ አሉ ብሎ አያምኑም እነሱ።
ይህ ዛሬ ላይ በአካባቢ ነዋሪዎችና በሀገር ውስጥም ሆነ ከሀገር ውጭ በሚኖሩ መልካም ፈቃድ ያላቸው ኢትዮጵያውያን ባደረጉት ትብብር ተቀይሯል። ለአርሶና አርብቶ አደሩ እፎይታን በመስጠቱም አዲስ ሕይወት፣ አዲስ ምዕራፍ፣ ነገን መሻት ሆኗል።
አሁን አልሐምዱሊላህ ይሄ ቤት ተሰርቶ ይኸው ገብተናል። ኢንሻአላህ ይሄንን ላደረጉልን ሰዎች አላህ ይርዳቸው። የትልቅን ሰው ጀዛ ትንሽ ሰው አይከፍልም አይደል? አላህ ይርዳቸው። አላህ ነው የሚከፍለው።
አሁን ከአላህ ጋራ ከመንግስታችንም ከወገናቻችንም ጋራ አሁን እኛ እቅድ የድሮው የባሳ እድገት እንመጣለን ወይ እንኖራለን ወይ? ምሳሌ ርቢ መሆን ማንም አሁን የባሳ እናረባለን፣ እናለማለን። አሁን ተስፋ ልጆቻችንም ይማራሉ፣ እንኖራለን፣ ከመሬት እንኖራለን ብለን አስበናል።
በአካባቢው ከዚህ ቀደም የሰው እጅ ለመጠበቅ ይገደዱ የነበሩት እነዚህ አርሶ አደሮች በዚህ ዓመት ከ1000 ሄክታር በላይ መሬትን በማልማት ምርታማ ሆነዋል።
ዘንድሮ ብቻ በዚህ በጉዳት የደረሰባቸው ሁለቱ ቀበሌዎች ላይ ከ1000 ሄክታር በላይ ማልማት ተችሏል። በቆሎ፣ የመስኖ በቆሎ ማለት ነው። ይህም በገንዘብ ስንተምነው ወይም ደግሞ በኩንታል ወደ 60 ሺህ ኩንታል ምርት የተገኘበት ነው። ከፍተኛ የሆነ ምርት ነው የተገኘው። አንድ ጥማድ ላይ ከ30 ሺህ ብር በላይ በቁም በእሸት ደረጃ ተሽጧል። ይሄ ማለት ትርፍ ነው። አምና የነበረን lose ያደረግነውን ምርት በቀላሉ ማግኘት የተቻለበት ነው።
ነዋሪዎቹ በዘላቂነት የጎርፍ አደጋ ስጋት ካለበት አካባቢ እንዲወጡ በተነደፈው ፕሮጀክት ዙሪያ በትኩረት ተሰርቷል። 120 ቤቶችም ተገንብተው ለነዋሪዎቹ ተላልፈዋል። ከዚህም ባሻገር ለጎርፍ ተጋላጭ የሆኑ አካባቢዎች ላይ የቦይ ማፋሰሻ ስራዎች ተከናውነው የአካባቢው ነዋሪዎች አምራች እንዲሆኑ የሚያስችሉ ስራዎች ተሰርተዋል።
በአጠቃላይ ባደረግነው የውጭ ሀገርም ያሉ እዚህ ኢትዮጵያም ውስጥ አሉና ጎረቤት ዞኖችን በማስተባበር ከ115 ቤቶች በላይ ሰርተን ለአርሶ አደሮች አሁን ርክክብ እያደረግን ያለ ነው። የወደመባቸው ማሳም ለመተካት ከ1000 ሄክታር በላይ በቆሎ፣ 9 ሄክታር ማሾ፣ ሌሎች ድንችም እና የጓሮ አትክልቶችን በማልማት አርሶ አደሮችን መልሶ የማቋቋምና ሳይራቡ ወደዚህኛው አዝመራ ጊዜ እንዲደርሱ አድርገናል ማለት ነው።
አሁን የምንገኝበት ቦታ በማዕከላዊ ኢትዮጵያ ስልጤ ዞን ስልጤ ወረዳ በጎፍለላ ቀበሌ ከዓመት በፊት በደረሰ የጎርፍ አደጋ በሺዎች የሚቆጠሩ የአካባቢው ነዋሪዎች ተፈናቅለው በዚህ ቦታ ያረፉበት ቦታ ነው። ይህ ስፍራ እነዚህን አርሶ አደሮች በዘላቂነት ለማቋቋም በተሰራ ስራ እንግዲህ እዚህ ማረፊያቸው ሆኗል ማለት ነው። ከዚህ በፊት በደረሰው አደጋ ምክንያት ለተረጂነት የተጋለጡ የአካባቢው ነዋሪዎች አሁን ላይ በተስፋ ህይወታቸውን የሚቀጥሉበት፣ ከተረጂነት ወደ ማምረት የተሸጋገሩበት እድል ተፈጥሮላቸዋል።
እቺ ጎፍለላ የምትባል ቀበሌ በምርት ቢሆን በእንስሳት እርባታ ቢሆን ምትረዳ ቀበሌ ነች እንጂ የምትረዳ አልነበረችም። አሁን ይሄ መኪና ገብቶ የዘላቂ መፍትሄ ማድረግ ከጀመረ በኋላ እንረዳለን የሚል ተስፋ መጥቶናል። ያው አሁን መኪናው እየቆፈረ ነው። አንዳንድ ሰው ማረስም ጀምረዋል። ትንሽ ጊዜ ነው አሁን ማረስም ጀምረዋል። ዘላቂም አሁን በቀጣይ መስኖ ልማት ሙሉ በሙሉ እናለማለን። ራሳችን ችለን ለሌላ እንረዳለን።
አሁን እሸት ይደርስልናል። ለወደፊቱ እኛ አሁን እንኳን በክረምት ቀርቶ በበጋ እናለማለን ብለን በቃ ተድሮ ኖሩ የተሻለ እንኖራለን ብለን ያሰብነው።
ይህ እድል የተፈጠረው በአካባቢው መልካም ፍቃድ ባላቸው ሰዎችና በመንግስት ትብብር መሆኑ የሚታወስ ነው። አሁን ላይ የአካባቢው ነዋሪዎች ተስፋን ፈጥረው መኖርን እንደ አዲስ ጀምረዋል።
ሁሌም ክቡር ጠቅላይ ሚኒስትራችን እንደሚሉት ፈተናዎች ሲያጋጥሙን ለፈተናዎች ተበግረን ወደ ኋላ መመለስ ሳይሆን እነኚህ ወደ እድል መቀየር አለብን የሚለው አባባል ያነሳሉ ሁሉ ጊዜ። ጎርፍ ችግር ባደረሰባቸው አካባቢዎች ያን እርጥበት ተጠቅመው የዛ አካባቢ አርሶ አደሮች ለምሳሌ ስልጤ ወረዳ ላይ፣ ስልጤ ዞን ላይ ብታዩት በክላስተር በቆሎ እሸት ዘርተው ከፍተኛ ገንዘብ ማግኘት የቻሉበት፣ እንግዲህ ፈተናን ወደ እድል መቀየር እንዴት እንደሚቻልም ከዛ የታየበት ሁኔታ እንዳለ አይተናል።